لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك.
لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن فوزا عظيما. ثم أما بعد، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ባወረደላቸው ሐዲሳቸው ላይ፣ በቁርአናቸው ላይ፣ በተለያዩ ቦታዎች ላይ አላህ ስብሓነሁ ወተዓላ በቁርአኑ ላይ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ከጠቀሱልን ትልልቅ ነገሮች ውስጥ አንደኛውና ዋናው ሐጁ በይቲላሂ አልሐረም ነው። ታሪኩን ዞር ብለን ለማየት በምንሞክርበት ሰዓት ላይ መሳድር አልኢስላሚያ አንዳንድ የእስላማዊ መጽሐፍቶች እንደሚያስታውሱት ማለት ነው፣ ነቢዩላህ ኢብራሂም ከሳቸው ዘመን ጀምሮ ሐጁ በተከታታይ ነቢያቶች ሲያከብሩት የነበረ ሲከታተሉት የነበረ እንደሆነ ነው የሚጠቀሰው ይላሉ። ነቢዩላህ ኢብራሂም ሳራ ካገቡ በኋላ ሀጅርን ደግመው ሁለተኛ ሚስታቸውን ይዘው ሲያበቁ የተቀመጡት የት ነበረ? ባዲየቱ ሻም ውስጥ፣ አሁን ሶሪያ ብለን የምንጠራው ፍልስጤን ብለን የምንጠራቸው እዛ ውስጥ ነበሩ ነቢዩላህ ኢብራሂም ከሚስታቸው ጋር ሀጅርና ሳራ ጋር ሆነው የነበሩት ማለት ነው። ገጠር ውስጥ ማለት እንደነበሩ እናታችን ሳራ ይቺን ሀጅርን ከዚህ አጥፋልኝ ብለው፣ ለምን ሳራ ልጅ የላቸውም ነበር በሚሉበት ሰዓት ላይ ዩቃል ኢን አላህ ስብሓነሁ ወተዓላ ለነቢዩላህ ኢብራሂም ጅብሪልን አዘዘላቸውና ቡራቅ ይዘው ሲያበቁ አላህ ስብሓነሁ ወተዓላ ከዛ ቦታ ላይ ተነስተው ወደ መከተል ሙከረማ ላይ እንዲመጡ አዘዛቸው ማለት ነው። በዚህ ጉዞ ላይ በነበሩበት ሰዓት ላይ ዩቃል ነቢዩላህ ኢብራሂም ጥሩ በጣም የሚመች ዛፍ ያለው መዝናኛ ቦታ ተብሎ አሁን እንደምንጠራው ማለት ነው። በጣም የተመቸ ዱሎት ያለው ውሃ ያለው አየሩ ተስማሚ የሆነበትን ቦታ በሚያዩ ሰዓት ላይ ያ ጅብሪል እዚህ አውርደኝ፣ እዚህ ላስቀምጣቸው ልጆቼን ብለው ይላሉ። እንደዛ በሚሉበት ሰዓት ላይ ጅብሪል ደግሞ እዚህ አይደለም የታዘዝነው እያሉ የት ይዘዋቸው መጡ? ጭውጭው ያለ በረሃ፣ ምንም ነገር የማይገኝበት ውሃ የሌለበት እሳቱ በረሃው እንደ እሳት የሚያቃጥል ልዩ የሆነ ቦታ ላይ አላህ Subhanahu Wa Ta'ala ሂክማ ስላለው መከተል ሙከረማ ላይ እንዲወርዱ አደረጋቸው ማለት ነው። ሱብሃነል ኻሊቅ። የተደላላ ቦታ የሚያመች የተለየ ነገሮችን የምጥቅማ ጥቅም የምናገኝበት ቦታዎች እያሉ አላህ እንደዚህ ቃጠሎ የሆነ ቦታ ላይ የመረጠው ሐጅን ለሱ ብቻ ነይተን እንድመጣ ነው ይላሉ ዑለማዎች ሲናገሩ። ስለዚህ ማንኛውም ሰው ሐጅን መቅሰድ በሚያደርግበት ሰዓት ላይ መካ ላይ መጥቶ የሚናፈስበት አየር ወይም ደግሞ የሚጠጣው የተለየ ነገር ተገኝቶ ምናምን ሳይሆን አላህ Subhanahu Wa Ta'ala ዋጅብ ያደረገበትን ሐጅን ለማድረግ ስለሆነ ማለት ነው። በዚህ አይነት ሁኔታ ነቢዩላህ ኢብራሂም መከተል ሙከረማ ላይ የሆነች በጣም ውዳቂ የሆነች ዛፍ አግኝተው ሲያበቁ እዛ ዛፍ ስር ቁጭ አረጓቸው ልጆቻቸውንና እናታችን ሀጅር ደግሞ የሆነ የያዙት ጨርቅ ነበረ። ያንን ጨርቁን እዛ ዛፍ ላይ አድርገው ሲያበቁ ከዛ ከፀሐይ ተጠለሉ። እንደዛ በተጠለሉበት ሰዓት ላይ ነቢዩላህ ኢብራሂም ያንን ቦታ ለቀው መንቀሳቀስ ጀመሩ። መንቀሳቀስ በሚጀምሩበት ሰዓት ላይ እናታችን ሀጅር ምን አሉ? እየተከተሏቸው የት ነው ጥለህን የምትሄደው? የት ነው ጥለህን የምትሄደው? የት ነው ጥለህን የምትሄደው? እያሉ ይጠሯቸዋል።
ነቢዩላህ በጣም ተሰማቸው እና መጨረሻ ላይ እናታችን ሀጅር ምን ትዝ አላቸው? በቀጥታ ምን አላቸው? አላህ አዘዘሁ እንዴ እዚህ ጥላሁን እንድትሄዱ አሏቸው። ሲሏቸው የዛን ሰዓት ላይ ነቢዩላህ ኢብራሂም ዘወር ብለው ሲያበቁ አው ነዓም አላህ አዞኝ ነው፣ አላህ አመረኒ እዚህ እንዳስቀምጣችሁ አላህ አዞኝ ሲሉ ኢዘን አሉ እናታችን ሀጅር ምን አሉ? እንደዚህማ ከሆነ አላህ ሱብሓነሁ ወተዓላ ማ ዩደይዕና፣ አብሽር፣ አላህ አዞህ ከሆነ ጥለህን የምትሄዱት ችግር የለውም፣ አላህ ሱብሓነሁ ወተዓላ ያዘዘውን አድርጉ፣ እሱ አላህ ይጠብቀናል ብለው ሲያበቁ እናታችን ሀጅር ተናገሩ ማለት ነው። ከዛ ነቢዩላህ ኢብራሂም አሁን ኩደይም ብለን የምንጠራበት ቦታ ላይ እዛ ጋር ከደረሱ በኋላ እጃቸውን አንስተው ሲያበቁ ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ብለው ሲያበቁ ዱዓ አደረጉ ነቢዩላህ ኢብራሂም ማለት ነው። የሰዎች በየዓመቱ ወደዚህ ቦታ ላይ እንዲመጡ ዘርዕ የሌለበት፣ ዛፍ የሌለበት፣ አትክልት የሌለበት ቦታ ላይ ባረሃ ላይ ልጄን አስቀምጫለሁኝና ልጆቼን አስቀምጫለሁ፣ ዙርያዬን አስቀምጫለሁና فاجعل أفئدة من الناس تهوي إليهم አሉ። የሰዎች ቀልብ ወደዛ ወሰብ ሆኖ ሲያበቃ ሁልጊዜ እንዲመጣ ዱዓ አደረጉ ነቢዩላህ ኢብራሂም ማለት ነው። እንደዛ ዱዓ ያደረጉበት ካደረጉ በኋላ ነቢዩላህ ኢብራሂም ያንን ቦታ ለቀው ሄዱ ማለት ነው። ፀሐይዋ እየጠራች ስትመጣ ውሃ እጃቸው ላይ ያለው ሲያልቅ እናታችን ሀጅር ልጁ በውሃ ጥም እንዳያልቅ ደነገጡና ሲያበቁ ምን አደረጉ? ወደ ሶፍዋ የሚባለው አላህ ብሎላችሁ ሐጅ የምትመጡ ሰዎች፣ ሐጅ ያደረጋችሁ ሰዎች ቦታውን ታዩታላችሁ። ወደዛ እናታችን ሀጅር በሴት አቅማቸው እዛ ተራራ ላይ ወጥተው ሲያበቁ ሰው ወይም ደግሞ የሆነ ውሃ ነገር ባገኝ ብለው መፈለግ ጀመሩ ማለት ነው። ሱብሃንአላህ። ከዛ ያንን ነገር ሲያጡ እንደገና ወደታች ዋዲው ላይ አረንጓዴ መብራት የተደረገበት ላይ እዛ ጋር ማለት ነው እስከሚደርሱ ድረስ እየተንቀሳቀሱ እዛ ላይ ሲደርሱ ደግሞ መርዋ ላይ በረሃ ላይ ብዙ ሰዎች ታውቁታላችሁ። ከርቀት ላይ በምትመለከቱበት ሰዓት ላይ ውሃ የሚታይ ይመስላል። የእሳቱ የበረሃው እሳት የሚውለበለበው ማለት ነው። ያንን ቢያዩበት ሰዓት ላይ እናታችን ሀጅር ወደ መርዋ ሄዱ፣ ሮጡ። ሲደክማቸው ደግሞ ያችን ቦታ እስከሚያልፉ ድረስ አረፋሉ። ተነስተው ሲያበቁ መርዋ ላይ ወጡ። መርዋ ላይም እንደዚሁ ውሃ የለም። በዚህ አይነት ሁኔታ ከሶፍዋ መርዋ፣ ከዚህኛው ተራራ ከዚህኛው ተራራ እየሮጡ ማለት ነው ለልጃቸው ውሃ ፍለጋ፣ ለልጃቸው ሰው እርዳታ የሚያደርግላቸው ሰው ሲፈልጉ 7 ጊዜ ተመላለሱ። በዚህ ሰዓት ላይ አላህ Subhanahu Wa Ta'ala ጅብሪልን ልኮ ሲያበቃ ከነቢዩላህ እስማኤል እግራቸው ስር በነቢዩላህ እስማኤል እግራቸው ስር ውሃ ዘምዘም እንድትፈልቅ አደረጉ። እናታችን ሀጅር መርዋ ላይ በነበሩበት ሰዓት ላይ ወደ ልጃቸው በሚመለከቱበት ሰዓት ላይ ልጃቸው ስር ውሃ ሲፈሳዩ የዛን ሰዓት ላይ እየሮጡ ወደ ልጃቸው ሂደው ሲያበቁ ያንን ውሃ እንዳያልቅባቸው ፈርተው ማለት ነው ዝም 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 እያሉ በያዙት በጨርቃቸው በምናቸው መገደብ ጀመሩ፣ ባለው ባሸዋ ማለት ነው። እና ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሲናገሩ እንደዛ ብላ ባትመልሰው ኑሮ ይላሉ፣ ባትይዘው ኑሮ ውሃው ፈሳሽ ይሆን ነበር ይላሉ። አሁን ሁላችንም በመድኃኒትነት የምንጠቀምበት በልዩ ሁኔታ የሚያገለግለን ማኡ ዘምዘም በዚህ አይነት በረካ ነው አላህ Subhanahu Wa Ta'ala እንትን ያለው ያፈለቀው ማለት ነው። ከነቢዩላህ ኢብራሂም እግር ስር ነው የተፈለቀው። ያንን ውሃ አገኙ። ይሄንን ውሃ ባገኙበት ሰዓት ላይ ጁርሃም የሚባሉ ጎሳዎች ወደ አረፋ አካባቢ ላይ ሰፍረው ይኖሩ ነበር ይባላል። እነዛ ሰዎች ውሃ የለውም ያሉበት አካባቢ ላይ በጣም አስቸጋሪ ቦታ ነው። እንደዛ ሆኖ በሚኖሩበት ሰዓት ላይ አሞራ በተፈጥሮ ታውቃላችሁ፣ ገጠር አካባቢ ያላችሁ ሰዎች ውሃ ያለበትን ቦታ ላይ አሞራዎች ይከባሉ። ከላይ ሰማይ ላይ ሆነው ይታያል እና ወርደው ውሃ ለመጠጣት ማለት ነው። እንደዚህ አይነቱን ሂደት በሚያዩበት ሰዓት ላይ እዛ ቦታ ላይ ውሃ አለው ብለው ሲያበቁ እነዚህ ጁርሃሞች ተነጋገሩ እና ወዲያውኑ በአስቸኳይ ሂደው ሲመለከቱ አንድ ህፃን ልጅ ሴት ብቻዋን፣ ሁለት ሰው ማለት ነው፣ ህፃን ልጅና ሴት ልጅ እግራቸው ስር ውሃ ብቻ ይዘው የተቀመጡበትን ሂደት ሲመለከቱ የጁርሃም ዋናው ኃላፊያቸው መጥተው ሲያበቁ እናታችን ሀጀርን አስፈቀዷቸው። ከአንቺ ጋር ልንሆን ትፈቅጂልናለሽ ወይ?
ከዚህ ከውሃሽ ልንጠቀም ብለው ፈቀዱላቸው። እናታችን ሀጀር ይላሉ ነቢዩላህን ኢብራሂምን ካስፈቀዱ በኋላ ፈቀዱላቸው። እዛ ቦታ ላይ አላህ Subhanahu Wa Ta'ala በሂክማው ሰዎች እንዲኖሩ ተደረገ። ያ ነው እንግዲህ የመጀመሪያ በይቱላህ Subhanahu Wa Ta'alaን ተእሲስ የተደረገበት ሂደት በዚህ አይነት ሁኔታ ነው ያለው። አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂምን አዘዛቸው ካዕበተል ሙሸረፋን እንዲገነቡ ማለት ነው። ዩቃል ካዕበተል ሙሸረፋ ከነቢዩላህ አደም ጀምሮ የነበረ ነው ይባላል። ቀዋዒዱ ጠፍቶ ግን በጎርፍ በተለያዩ ሁኔታዎች በነበረበት ሰዓት ላይ ጅብሪል መጥቶ ለነቢዩላህ ኢብራሂም አሳሱን የቤቱን መሰረቱ ያረፈበትን አሳያቸው። ነቢዩላህ ኢብራሂም ደግሞ ከእስማኤል ጋር ሆኖ ሲያበቁ መገንባት ጀመሩ። ካዕባውን እየሰሩ ሁለት በሮች ነው ያደረጉለት፣ ሸርቅይና ገርብይ ማለት ነው። አሁን ያለው በሩ አንደኛው በር ነው። ያው ሁለት በሩ የነበረውን ያው በተለያዩ ሂደቶች ላይ ተዘግቶ አንድ በር ብቻ ነው የቀረው። በዛ በአንድ በሩ በሁለቱ በሮች ላይ ነቢዩላህ ኢብራሂም እንደዛ አድርገው ሲያበቁ ገነቡት። ያንን ከገነቡ በኋላ አላህ Subhanahu Wa Ta'ala ወአዚን ፊናስ ብሎ ሲያበቃ አዘዛቸው ነቢዩላህ ኢብራሂም ማለት ነው። ሐጅ ሰዎችን እንዲጣሩ አላህ Subhanahu Wa Ta'ala ትእዛዝ አደረሳቸው። ያ አላህ ይላሉ ነቢዩላህ ኢብራሂም፣ እኔ ድምጼ የት ሊደርስ ማን ይሰማኛል? እኔ ይሁን ብጣራ ማን ይሰማኛል ሲል አላህ Subhanahu Wa Ta'ala አንተ ተናገር እኛ እናደርሳለን ብሎ ሲያበቃ ይቋል። ማንኛውም ሰው አላህ የከተበለት አላህ ከነዛ ሰዎች አላህ ያድርገን። ሐጅን የከተበለት ሰው ያንን የነቢዩላህ ኢብራሂምን ዳዕዋ ሰምቶ ለበይክ ያለ በሐያቱ መጥቶ ሲያበቃ لبيك اللهم لبيك لبيك لا شريك لك لبيك ይላል። الله أكبر። والله ما أجمل الأصوات وما أجمل المنادى። አላህ የተጠራውን ጥሪ ተቀብሎ ሲያበቃ ሰውየው ለበይከ ብሎ መምጣት ማለት በጣም ጥሩ በጣም ጠቃሚ ነገር ነው። በዚህ አይነት ሁኔታ ነው እንግዲህ አላህ Subhanahu Wa Ta'ala የሐጂን process እንድናደርግ ያደረገልን። አላህ ትክክለኛ ለበይክ ከሚሉ ሰዎች አላህ ያድርገን። ኢንሻአላህ በሚቀጥለው ስለ ሐጅ process ኦች ለመግባት እንሞክራለን። በዚህ ያለውን ፕሮግራም ለመጨረስ እገደዳለሁኝ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.